አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አበው ቀደምት ያለውን ይተረትራል። አመ ተሰደ ሲል ነው። አመ ይትበሃሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዲል። አንድም ከገነት በወጣ ጊዜ ተስፋው አንቺ ነሽ ታሪክ። ይህስ እንደምን ነው ቢሉ ጌታ አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኖረው። 7ቱን ዓመት በሕግ ጸንቶ አትብላ ያለውን ዕፀ በለስ ጠብቆ ኖረ። ከዚያ በኋላ አትብላ ያለውን ዕፀ በለስ በላ፣ ሕጉንም አፈረሰ። እንግዲህ ወዲህ በዚህ ቦታ መኖር አይገባህም ብሎ ከገነት አስወጥቶ በገነት አንጻር በደብረ ቅዱስ አኖረው። ስለምን ቢሉ ሐዘን እንዲጸናበት ወደ ቀደመ ቦታዬ ይመልሰኝ ይሆን እያለ ተስፋ እንዳይቆርጥ ከዕለታት ባንዳቸው እግዚአብሔርን ያህል ጌታ ገነትን ያህል ቦታ በአንቺ ምክንያት አጣሁ ብሎ ፊት ነሳት። ሴቶች ድንጉጾች ናቸውና ሸሽታ ሄዳለች። መልአኩ መጥቶ አትታረቅምን አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁት በእሷ ምክንያት አይደለምን? አይሆንም አለው። በእሷ ብታጣ መታረቂያም እሷ ናትና ታረቃት አለው። ኢትከውነኒ ናዛዚተ፣ እሷስ መታረቂያም አትሆነኝ አለው። ከዚህ በኋላ መላእክት ጊዜያት የጸሎት ጊዜያት አስተምረውት ነበርና ሲጸልይ መልአክ መጥቶ አዳም ምን ይሆናል? ምን ይጠቅማል? የመስተቀይምን ጸሎት እግዚአብሔር አይቀበለውም አለው። አንተ ሂደህ አምጣልኛ አለው። እንዳባረርሃት አንተ ሂደህ አምጣት እንጂ እኔ ምን ባይነኝ አለው። ከዚህ በኋላ ሂዶ አምጥቷታል። እሷም ከጫማው ወድቃ ማረኝ ይቅር በለኝ ብላለች። ከዚህ በኋላ ትለያት ብሎታል። ይህ ዛሬ ለሴቶች አብነት ሆኗቸው ምንም ተርታ ሴት ብትሆን ወንድ ይማልዳታል እንጂ ሴት አትማልድም። ከዚህ በኋላ እግዚአብሔር እንደተጣላን ይቀር ይሆን አለችው። እሱስ መሐሪ ይቅር ባይ ነው። ዳሩ ግን አንቺ ምናለሽና ምን ይሆናል አላት። ከእንግዲህ ወዲህ ካንተ ፈቃድ አልወጣም አለችው። ከዚያ በኋላ ሂደው ከባህር ገብተው ሱባኤ ይዘው ይጸልዩ ጀመር። እኔ ከሰማያ ሰማያት ጸሎታቸውን ሱባኤያቸውን ሲጨርሱ ጌታ እኔ ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ ሲል በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎ ተስፋውን ነግሮታልና የአዳም ተስፋው አንቺ ነሽ አለ። አዳም ማለት ስጉ መሬት ዘተሰገወ ምድር ይህ ቀረብህ የማይባል ፍጹም መልከ መልካም ፍጥረት ማለት ነው። የዋሃቱ ለአቤል ዘተቀትለ በአመፃ ሳይገድል የሞተ ሳይበድል የተበደለ የአቤል የየዋሃቱ ዋጋ የምታሰጪው አንቺ ነሽ። በበጎ ነገር ይመስላታልና አቤል የዋሃትን መያዙ በእመቤታችን የሚገኘውን ክብር አገኛለሁ ብሎ ነውና ታሪክ። አዳም እትወለድ እምወለተ ወለትከ ያለውን እንደምን ይፈጽመዋል ብሎ በ15 ሩካቤ ቢሉ 30 በ30 ሩካቤ ቢሉ 60 መንታ መንታ የሚወልድ ሆኗል። የቃየል መንታ ሉድ፣ የአቤል መንታ አቅሜላ ይባላሉ። ወርዘው ደቂቀኪ ሔዋን ልጆችሽ ቆነጁ ጎረመሱ አላት። ዘመድ ከዘመድ አይጋባ የምትል ሕግ እንድትሰራ በሕገ ልቦና ተገልጾለት ዕለት ጽንስ ካገኛቸው ዕለት ጽንስ ካላገኛቸው ያላገኛቸው ይርቃሉ ብሎ የቃየልን መንትያ ለአቤል የአቤልን መንትያ ለቃየል አጋባቸው። ይህች ሉድ ውትመስል ሔዋንሃ እማ እንዲል መልከ መልካም ነበረች። አቅሌማ ግን ጸጉረ ላውጫ፣ ዓይነ መጭማጫ፣ ራሰ ዘናዘና፣ እግረ እግረ ዘናና ጥርሰ ገጣጣ ደረተ ማንጣ ነበረች። ይህንን መልከ መልካም ለሱ የኔን መልከ መልካም ለሱ የሱን ክፉ ለኔ ብሎ ቃየል አዘነ። መሥዋዕት ሰውታችሁ መሥዋዕቱን እግዚአብሔር የተቀበለለት ያግባት አላቸው። ለጊዜው ፈቃደ እግዚአብሔር እንደሆነ ለማጠየቅ ነው። ፍጻሜው ግን መሥዋዕት ለማስለመድ ነው። አቤል ኖላዊ አባግ ነበርና ንጹሕ ባህሪ እግዚአብሔር ንጹሕ ነገር ቢሰውለት ቢያቀርቡለት ይወዳል ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጠጉሩ ያላረረውን ዓመት የሆነውን ጠቦት ሰውቷል። እግዚአብሔርም የመሥዋዕቱን ደግነት የልቡናውን ቅንነት አይቶ ተቀብሎለታል። ወነጸረ ላዕለ አቤል ወላዕለ መሥዋዕቱ እንዲል በምን ይታወቃል ቢሉ እሳት ከሰማይ ወርዶ በልቶለታል። አንድም አቤልሰ አቅረበ ሊተ በንጹሕ የሚል ቃል ተሰምቶለታል። አቤልሰ አስረጸ ጽድቀ እምንእሱ እንዲል ጽጌያት ካይጽቋቸው እንዲፈነዱ ያስተማረው ሳይኖር ከራሱ አቅንቶ በጎ ሥራ ሰርቷል። አባቱ እንዳያስተምሮ በድሏል። ሌላም እንዳያስተምረው ያን ጊዜ ሰው አልነበረምና ቃየልም መስተገብረ ምድር ነበርና መቼስ እግዚአብሔር አይበላው፣ ቢቀበለው ይቀበለው፣ ባይቀበለው እህቴን ማን ነስቶልኝ ብሎ አባር የመታውን እንክርዳዱን ሳይለቅም ሰውቷል። ጌታም የመሥዋዕቱን አለመበጀት የልቦናውን ጽነት አይቶ ሳይቀበልለት ቀርቷል። ላዕለ ቃየልሰ ወላዕለ መሥዋዕቱ ኢነጸረ እንዲል በምን ይታወቃል ቢሉ ቁራ በልቶበታል፣ አንድም በትኖበታል። ከዚህ በኋላ እግዚአብሔር ቢፈርድ በኔ፣ አዳም ቢፈርድ በኔ፣ እንደኔ ያለ ጽቁ ወዴት አለ ብሎ እያዘነ ሲሄድ ሰይጣን በሰው አምሳል ከጎዳና ቆይቶ ኦ አዛል ምንት ያቴክዘከ አለው። ምን ልበል አዳም አባቴ ቢያዳላ በኔ፣ እግዚአብሔር ቢያዳላ በኔ፣ አዳም የኔን መልከ መልካም ለወንድሜ ለሱ ሰጠብኝ። እግዚአብሔርም የእሱን መሥዋዕት ሲቀበልለት የኔን መሥዋዕት አልቀበልልህም ብሎኝ አለው። ምን ያሳዝንሃል? እሱን ገለህ ሁለቱንስ ማን ይነሳሃል? በዚያውስ ላይ እሱ ከእግዚአብሔር ጋር ተጣልቶ ቢፈርድብህ ትሰማዋለህን? አለው። ወዲያውኑ ቁራ መጥቶ መሥዋዕቱን በተነበት፣ ተበጻበጸ። ድንጋይ ቢጥለው መታው፣ የሞተ መስሎ ወደቀ። መሬት አንተ ወትገብእ ውስተ መሬት ተብሎ በአዳም ተነግሮ ነበረና ለካ ሞትም አለ ብሏል። አንድም ሁለት አጋንንት አንዱ ሰው አንዱ ቁራ መስለው ቀረቡ። ሰው የመሰለው ቁራ የመሰለውን ሲመታው የሞተ መስሎ ሲወድቅ አይቶ ጎሮ ገነት ሂደን ተክል አይተን እሸት በልተን እንምጣ ብሎ በረሃ ይዞት ሄደ። እሸቱን ከበሉ በኋላ ውሃ እንጠጣ ብሎ ይዞት ከወንዝ ወረደ። እሱ ታላቅ ነውና አስቀድሞ ጠጣ። አቤል ሲጠጣ ድንጋይ አንስቶ ጫነበት። ደሙ ተፈናጥቆ ልብሱን ነካው። ገድሎት ሲመጣ አዳም ወንድምህ ወዴት አለ አለው። ቦኑ አነ አቃቢሁ ለአቤል የአቤል ጠባቂው ነኝን ብሏል። አዳም ተጠራጥሯልና ቢሄድ በድኑ ቃየል ሆየ ቀተለኒ ብሏል። ጠላትነቱን እያወቀ መከተል የዋህነት ነውና የዋሃቱ ለአቤል አለ። አቤል ማለት በግ ደመና ማለት ነው። ሂሩቱ ለሴት የቸርነቱን ዋጋ የምታሰጪ አንቺ ነሽ። ሀተታ የዚህ የሴት ቸርነቱ አልታወቀም። አንድም አክብር አባከ ወእመከ የምትል ሕግ እንድትሰራ በሕገ ልቡና ተገልጾለት አባቱን እናቱን በቅንነት ሆኖ ረድቷል። ታሪክ አዳም በአቤል ሞት አዝኖ 14 ሱባኤ ያህል አዝኗል። ከዚህ በኋላ መልአክ መጥቶ ናሁ ወልድከ አቤል ተሳለመ አዕጹቂሃ ለገነት አለው። ከዚህ በኋላ ሔዋንን በግብር አወቃት፣ ሴትን ወለደ። ሴት ማለት ምትክ ማለት ነው። ወምግባራቲሁ ለሄኖክ፣ ለሄኖክ የትሩፋቱን ዋጋ የምታሰጪው አንቺ ነሽ። የምግባር ስልቱ ብዙ ነውና ምግባራቲሁ ብሎ አበዛ። ታሪክ ወእምቅድመ ኩሉ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል 6 ዓመት በእግረ ገነት ወድቆ ኑሮ በሰባተኛው ተሰውሯልና። በእግረ ገነት ከሆነ ወአልቦ ዘአእመረ ማለቱ ስለምን ነው ቢሉ አራት ማዕዘን አላት፣ ከአራቱ በማናቸውም እንደሆነ አልታወቀም ሲል ነው። ሄኖክ ማለት ታደሰ ማለት ነው። ይህም ጥንቱን ብልየት ኑሮበት ታደሰ ማለት ነበር ብሎ ሐዲስ ማለት ነው። አዳም በመብል ምክንያት ብልየትን ቢያመጣ ከምግብ ተከልክሎ ተሐድሶን አምጥቷልና። ከአቤልም ሃይማኖት የሄኖክ ሃይማኖት ይበልጣል። የአቤል ሃይማኖቱ ምን ረባው ምን ጠቀመው አላለምና። ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ፣ ኖህ ከማየ ስራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ታሪክ ጌታ ኖህን ማየ አይህን የማመጣ ነኝና መርከብ ስራ ለሕዝቡም ንገራቸው አለው። ነገራቸው። በምን ያህል ዘመን እመጣለሁ አለህ አሉት። በ120 ዘመን አላቸው። እንኪያስ አንተ ጥቂት ራስህን ነህና ዛሬ ጀምረህ ስራ፣ እኛ ግን 100ውን ተቀምጠን በ20ው እንሰራለን ብለውታል። ከዚህ በኋላ እግዚአብሔር የማይሰራውን አይናገር የተናገረውን አያስቀር ብሎ መላእክት ከገነት ቀሊላን ዕፀው እያመጡለት ዕለቱን ስራ ጀምሯል። ሲሰራውም ሶስት ወገን አድርጎ ሰርቶታል። ቁመቱን 100 ክንድ፣ ወርዱን 50 ክንድ፣ ሞላልነቱን 30 ክንድ ሰርቶታል። ከሚበሉት ሰባት ሰባት፣ ከማይበሉት ሁለት ሁለት ይዘህ ግባ ብሎታል። አምስቱ ለምግብ ሁለቱ ለዘር ነው። በሁለት ኆልቆ ኢዮቤልዩ ሰርቶ ፈጽሞታል። ኋላ ማየ አይህ ከላይ በሰባት ከታች በሰባ አይነት ዘንቧል። እንዳዘዘው ሶስት ክፍል አድርጎ ሰርቶታል። ላይ ግንብ፣ ታች ግንብ፣ መሃል ግንብ እንዲሉ ከማይበሉት ሁለት ሁለቱን ከሚበሉት ሰባት ሰባቱን መጥቅ ሰምተው ይሰበሰባሉ፣ ይዞ ይገባል። አንድም መልአክ በነፋስ አውታር ሰብስቦ ያቀርብለታል፣ ይዞ ይገባል። ሦስቱን ልጆቹን ከነሚስቶቻቸው እሱ ከነሚስቱ ስምንት ራሱን ሆኖ ገብቷል። ክቡዳኑን ከታች ቀሊላኑን ከላይ እሱ ከነልጆቹ በመካከል ወንዶቹን ልጆቹን በቀኝ ሴቶቹን በግራ አድርጓቸዋል። በግብር እንዳይገናኙ ነው። አጽመ አዳምን እንደ ታቦት ከመካከል እሱ እንዳይጠረጠር ፍጹም ነውና በመካከል ሆኗል። ከዚህ በኋላ መርከብ እየተንሻፈፈች እየተንኳፈፈች ከምድር እስከ 15 ክንድ ያህል ወጥታለች። እሱ ወእንዘ ትተርፍ አሐቲ እመት ግብር ላቲ ተሥላሰ ጽርሐ፣ አንዲት ክንድ ስትቀር የአዳራሽነቷን መስኮት አውጣላት ብሎታል። መስኮት አውጥቶላት ነበርና ማየ አይህ መሙላት መጉደሉን ያይ ነበር። መርከብ የቤተ ክርስቲያን ሶስት ክፍል መሆኗ ቤተ ክርስቲያን ሶስት ክፍል ናትና በአፋ ያሉት የኃጥአነ ብሊት፣ በውስጥ ያሉት የጻድቃነ ብሊት። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር እንዲል። አንድም በአፋ ያሉት የጻድቃነ ብሊት፣ በውስጥ ያሉት የጻድቃነ ሐዲስ ማየ አይህ በአፋ ያሉትን እንጂ በውስጥ ያሉትን እንዳልገደላቸው ጻድቃነ ሐዲስ መከራ መከራ ነፍስ የለባቸውምና። አንድም መርከብ የጥምቀት ሶስት ወገን መሆኗ ሶስት ጊዜ ብቅ ጥልቅ አድርገው ያወጣሉና። አንድም መርከብ የእመቤታችን ኖህ የጌታ ሶስት ክፍል መሆኗ እመቤታችን የሥላሴ ማደሪያ ለመሆኗ ምሳሌ። አንድም በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና ንጽሕት ናትና የዚያ ምሳሌ ነው። በአፋ ያሉት በእመቤታችን ቃል ኪዳን ያላመኑ፣ በውስጥ ያሉት በእመቤታችን ቃል ኪዳን ያመኑ ናቸው። ኖህ ማለት ሆልቆ ተረፍ ትፍሲት ረፍት ማለት ነው። ቡራኬሁ ለሴም የሴም ምርቃቱ በረከቱ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ የወይን ጠጅ ጠጥቶ ደከመ። ይህስ ከየት የተገኘ ነው ቢሉ ያኑ አቅንቶ አንድም ጠጥቶ ደከመ። ይህስ ከየት የተገኘ ነው ቢሉ ያኑ አቅናንቶ አንድም ፌሾ ወይን አንድም በ3 ዓመቱ ነው። ሰክረ ወተዓርቀ ይላል። እርቃኑን ጥሎ ሳለ ከነዓን አይቶ ወጥቶ ለሁለቱ ነገራቸው። ሴምና ያፌት ልብሳቸውን ጋርደው የድህሪት ገብተው አልብሰውታል። ወጽህወ ኖህ እምስካረ ወይኑ ይላል። ምንም ቢሆን ስካር ፈጽሞ አእምሮ አይነሳምና ተጽናንቶ ተነስቶ ለያርህብ እግዚአብሔር ደወሎ ለያፌት ከነዓን ይኩን ገብረ ለሃዊሁ ብሎ ለሂድር እግዚአብሔር ውስተ ቤቱ ለሴም ብሏል። ውስተ ቤቱ የተባለች ለጊዜው ሃይመተ አብርሃም ፍጻሜው ግን እመቤታችን ናትና ቡራኬው ለሴም አለ። ወክፍል ሎቱ እድል ፋንታው ጽዋ ተርታው አንቺ ነሽ። ኖህ ከመርከብ በወጣ ጊዜ መልአኩን እንደ ዳኛ አድርጎ የሦስቱን ልጆቹን ስም በክፈፍ ጽፎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መሃል መሃሉን ለሴም አካፍሏቸዋል። እመቤታችን የተወለደች ከሴም ወገን ነው። ጌታም ስራውን የሠራ በሴም ዕፃ ነውና ክፍል ሎቱ አለ። ሴም ማለት ቡሩክ፣ ፍጹም፣ ስዩም፣ ሰናይ ማለት ነው። ተናግዶቱ ለአብርሃም አብርሃምን በአራቱ ማዕዘን በሄደ ጊዜ ዘመድ ዘመድ የምታሰኙ አንቺ ነሽ። አንድም ሃይማኖቱ ሲል ነው። ለአብርሃም የሃይማኖቱን ዋጋ የምታሰጩ አንቺ ነሽ። የአብርሃም አባት ታራ ጣዖት እየጠረበ ይሸጥ ነበረ። ከዕለታት ባንዳቸው አብርሃምን ይህን ጣዖት ሽጠህ ና ብሎ ሰደደው። ከጎዳና ሲደርስ ራበኝ፣ አብላኝ፣ ጠማኝ፣ አጠጣኝ አለው። ዝም አለው። ይህም ባይሆን አጫውተኝ አለው። ዝም አለው። ከገበያ ሂዶ ዓይን ሳለው የማያይ፣ እጅ ሳለ የማይጨብጥ፣ እግር ያለው የማይሄድ አምላክ አለላችሁ ግዙ አላቸው። የሚያውቁት አብርሃም አእምሮን አጣ እንዴ ብለው ዘበቱበት። የሚያውቁት እሱ ያዋረደውን ምን ዋጋ ያወጣልኝ ብሎ ይዞት መጣ ብለው ነገሩን እንደ ዋዛ አዩበት። ተመልሶ ሄደ። ከጎዳና ሲደርስ ራበኝ፣ አብላኝ፣ ጠማኝ፣ አጠጣኝ፣ ይህም ባይሆን አጫውተኝ አለው። ዝም አለው። ከዚህ በኋላ እኔ ባላውቅህ ነው እንጂ በዕለተ ሰሉስ የተፈጠርህ እንጨት አይደለህምን ብሎ ከላይ ከታች ድንጋይ አድርጎ ቀጠቀጠው። አምላኩን ቀጥቅጧልና አምላክ ይሻር። ነፋስ ረቂቅ ነው፣ የሚሄድበት የሚመጣበት አይታወቅም። ኃያል ነው። ባህር ይገስጻል፣ ዛፍ ያናውጣል። ይህን ላምልክ ብሎ አሰበ። ቢመረምር አረፍት ደፈር ሲከለክለው አይቶ ሕጸጽ አገኘበት። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው። እርጥቡን ደረቁን አንድ አድርጎ ያቃጥላል። ይህን ላምልክ ብሎ አሰበ። ቢመረምረው እርሻ ገደል ሲከለክለው ሕጸጽ አገኘበት። ውሃ ሲያጠፋው አየ። ውሃ ቢጠመቁት ያነጻል፣ ቢጠጡት ትኩሳት ያበርዳል። ይህን ላምልክ ብሎ አሰበ። ቢመረምር በአፈር በሳር ሲገደብ ከወሰዱት ቦታ ሲሄድ ሕጸጽ አገኘበት። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል። የበረደውን ያሞቃል፣ የረጠበውን ያደርቃል። ይህን ላምልክ ብሎ አሰበ። መዓልትና ሌሊት ሲፈራረቀው ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ አለ። በዚህ ጊዜ ጌታ ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎታል። አብርሃም እንዲህ አድርጎ በፀሐይ ተመራምሮ ፈጣሪውን አውቋል። ጌታም እንዲህ ብሎ መልሶለታልና የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። አንድም ታንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታል። ይህ ጌታ እመቤታችን በባህሪው ቢኖሩ ነውና አንድም አአንግዶቱ ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። ታሪክ አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣ የወረደውን ያለፈ የገደመውን ሲቀበል ይኖር ነበር። ሰይጣን ተመቀኝቶ ራሱን ገምሶ ደሙን አፍስሶ ከጎዳና ቆይቶ ወዴት ትሄዳላችሁ ይላቸዋል። ከአብርሃም ቤት ይሉታል። የወትሮ አብርሃም መሰላችሁን? እኔ ያበላኛል ያጠጣኛል ብዬ ብሄድ ራሴን ገምሶ ደሜን አፍስሶ አጥንቴን ከስክሶ ልብሴን ገፎ ሰደደኝ ይላቸዋል። እንዲህ እያለ 3 ቀን እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔርን ያለ ምስክር እመገባለሁን ብሎ ግብር ሳያገባ 3 ቀን አደረ። በሦስተኛው ቀን ሥላሴ በአምሳለ እደው ተቀምጠው አገኛቸው። ገሐሡ አጋእዝትየ ቤተ ገብርክሙ አብርሃም፣ ጌቶቼ ከቤት ገብታችሁ እረፉ አላቸው። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ገባ። ሁለቱ በግብር አምላካዊ ገብተው ተገኝተዋል። እሱም ሦስት እንደሆኑ አውቆ ሳራን 3 መስፈሪያ ዶቄት አምጥተሽ አንድ አድርገሽ ጋግሪ አላት። እንዳዘዛት አድርጋለች። ከዚህ በኋላ ወይፈን አርዶላቸዋል። አቅረበ ሎሙ ሐሊበ ወዕቋነ ወእጓለ ላህም እንዲል እርጎ አይቋን አቅርቦላቸው ተመግበዋል። መብላቸውም እሳት ቅቤ በላ እንደማለት ነው። ይህም ምሳሌ ነው። ሶስት መስፈሪያ የሶስትነት፣ አንድ መሆኑ የአንድነት ምሳሌ ነው። በዚህ ጊዜ ልደተ ይስሐቅን ነግረውት ሲሄዱ ከሦስቱ አንዱ አመ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮታልና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ብዙኃን ማለት ነው። ነገዱም ከነገደ ሴም ነው። መዓዛሁ ለይስሐቅ፣ ለይስሐቅ የመሥዋዕቱን ዋጋ የምታሰጪው አንቺ ነሽ። ጌታ ብየ ዐርክ በዲበ ምድር አብርሃም ፍቁርየ አለ። መላእክት ሰምተው ወኮና ቃላት በሰማያት እንዲል አብርሃም ፍቁረ እግዚአብሔር፣ አብርሃም ዐርከ እግዚአብሔር ብለው አመሰገኑ። ሰይጣን ሰምቶ ለምቀኝነት አያርፍምና ወዳጄ ወዳጄ ትለዋለህ እንጂ ካረጀ በኋላ የወለደው የሚወደው ልጅ አንድ ልጅ አለው። ሰዋልኝ ብትለው አይሰዋልህም አለው። ጌታም የአብርሃም ጽድቁን የሰይጣን ሐሰቱን ለመግለጥ ከዋለበት ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅ ወልደከ ዘታፈቅር አለው። ስምዖን ስምዖን፣ አልዓዛር አልዓዛር፣ ማርታ ማርታ እንዲል የዕብራውያን ደጊመ ቃል ልማዳቸው ነው።
አንድም የሥጋህ የነፍስህ ፈጣሪ ነኝ ሲል ነው። አንድም ለአጽንዖተ ነገር ነው። ለእናቱ የነገርኳት እንደሆነ ይዋል ይደር ትለኛለች፣ ታዳክመኛለች ብሎ ከዋለበት እንዳለ በቅሎውን አስጭኖ ለሁለቱ ባሮቹ እንጨቱን አሸክሞ እሳቱን ሾተሉን ለልጆቹ አስይዞ 3 ቀን ይገሰግሳል። ሦስት ተራሮች አሉ። ከመካከለኛው የብርሃን ዓላማ ተተክሎ ይጠቅሰዋል። አነ ወወልድየ ሰጊደነ ንገብእ ብላቴኖቹን እኔና ልጄ እጅ ነስተን እንመለሳለን፣ እናንት ከዚህ ቆዩ አላቸው። ለጊዜው ለማታለል ነው። ፍጻሜው ግን ተገልጾለት ትንቢት ተናገረ። ሾተሉን እሳቱን እሱ ይዞ እንጨቱን ለልጁ አሸክሞ ወጡ። ከማእከለ ደብር ሲደርሱ አባቴ አንተ እሳት ሾተል ይዘሃል፣ እኔ እንጨቱን ተሸክሜአለሁ፣ መሥዋዕቱ ወዴት አለ አለው። በግዑሰ ኀበ ሀሎ ለሊሁ የአምር ወልድየ፣ ልጄ መሥዋዕቱንስ ያለበት ባለቤቱ እግዚአብሔር ያውቃል፣ እንውጣ አለው። ወጡ። ድንጋዩን ጸፈጸፈ፣ እንጨቱን ረበረበ። እርሱም አባቴ ሁሉን አዘጋጀህ፣ መሥዋዕቱ ወዴት አለ አለ። እኔን ልትሰዋይ ነው መሰለኝ አለው። የምትጎዳበት አይደለም እንጂ አዎን አለው። እንኪያስ አንተ አረጋዊ ሽማግሌ ነህ፣ እኔ ወጣት ሕፃን ነኝና እንዳላስቸግርህ አስቀድመህ እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። ፊቴን አይተህ ራርተህ ትተኸኝ ከፈጣሪህ ጋር እንዳትጣላ ደፍተህ አስተኛኝ አለው። ዋስከቦ በከብዱ ይላል። ደፍቶ አስተኛው። ሾተሉን ከአንገቱ አሳረፈው። ስለት አሰማለሁ ብሎ እስባለሁ ሲል ቁርጥ ሕሊናውን አይቶ ተው፣ ዓለም የሚድን በኃያሉ በእኔ ልጅ ደም ነው እንጂ በደካማው በአንተ ልጅ ደም አይደለምና ተው አለው። ሽቅብ ቢያይ በግ በዕፀ ሳቤቅ ተይዞ ወረደለት። እሱን ፈትቶ ያን ተቀብሎ ሰውቷል። ይስሐቅ የዚህ ዓለም በግ የጌታ ምሳሌ፣ በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷል። አንድም ይስሐቅ የመለኮት በግ የትስብእት፣ ሾተል የሥልጣነ እግዚአብሔር፣ ስዕለት የሕማም የሞት ምሳሌ። ስዕለት ከበግ እንጂ ከይስሐቅ እንዳልደረሰ በተዋሕዶ ሲሆን ነው እንጂ በተዓቅቦ ሲሆን ሕማም ሞት ከትስብእት እንጂ ከመለኮት ላለመድረሱ ምሳሌ። ሕሊና አብርሃም የመቃብር፣ ይስሐቅ የጌታ ምሳሌ። ይስሐቅ በሕሊና አብርሃም በተሰዋ በሦስተኛው ቀን ድኗል። ጌታም 3 መዓልት 3 ሌሊት በከርሰ መቃብር ኑሮ ተነስቷልና። እሳት የመንፈስ ቅዱስ፣ እንጨት የመስቀል፣ ሁለት ባሮች የሁለቱ ወንበዴዎች ምሳሌ። ሲሄድ 3 ቀን ሲመጣ 3 ቀን ነው። የስድስቱ ቀን ሰሙነ ሕማማት ምሳሌ። በግ የተገኘ ከአብርሃም መንጋ ነው ያሉ እንደሆነ ከቤተ አብርሃም ሰው መሆኑን ያጠይቃል። እምኀበ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱ አለመመርመሩን መናገር ነው። ይስሐቅ ማለት ትስብእት ማለት ነው። ወሰዋስዊሁ ለያዕቆብ፣ ያዕቆብ ከምድር እስከ ሰማይ ደርሳ በላይዋ ዙፋን ተነጽፎባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ማለት አዕቃጼ ሰኮና አኃዜ ሰኮና ማለት ነው። ወናዛዚቱ ለዮሴፍ፣ ዮሴፍን ከወንድሞቹ ከብእሲተ ጲጥፋራ የምታረጋጊው የምታጽናኚው አንቺ ነሽ። ታሪክ ዮሴፍ ሲገባ ደረቱን ሲወጣ በዓቱን እያየች ብእሲተ ጲጥፋራ በሐጸ ዝሙት ተነደፈችበት። ከዕለታት በአንዳቸው ከዕቃ ቤት ገብቶ ያልገባውን ሲያስገባ የገባውን ሲያናፍስ አንተ ባሪያ ዛሬ አልለቀቅሁም ብላ ተራምዳ ያዘችው።
ጌታዬ በሁሉ ሲያሰለጥነኝ በአንቺ አላሰለጠነኝም ብሎ ወጥቼ ሄዳለሁ ሲል ወደ ኋላው ቀሚሱ ተቀደደ። ብታፍር ጮኸች። መጥተው ምን ሆንሽ አሏት። ሰው ባሪያ ሲገዛ አፍንጫ ጎራዳ፣ ፊተ ጨምዳዳ፣ ራሰ ገርጣጣ ይገዛል እንጂ ከሱ የበለጠ መልከ መልካም ባሪያ ገዝቶ ልድፈርሽ አለኝ። አይሆንም ብለው ቀሚሴን ቀዶት ሄደ አለቻቸው። አሕዛብ ፍርደ ጠንቃቃ ናቸውና ፈቃዱስ ያንቺ ይመስላል። ያ ቢሆን የእሱ ከወደፊቱ ያንቺ ከወደኋላሽ ባልተቀደደ ነበር። ነገር ግን ደስ ይበልሽ ብለው አሰሩት። ለንጽሕና አብነት ሁኗልና ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ አለ። ዮሴፍ ማለት ገበገብ ማለት ነው። ልያ ባላ ከወለዱ በኋላ ወልዳለችና ዓመት ዓመት ድገመኝ ስትል ገበገብ ብለዋለች። ዛሬ የጋፋት ሰው ዓመት ዓመት ድገመኝ ሲል ሐዲስ እህል በቀመሰ ጊዜ ገበገባኒ እንዲል። ጽላት ዘሙሴ የሙሴ ጽላት አንቺ ነሽ። ዕፀ ጳጦስ ዘሲና በሲና ያያት ዕፀ ጳጦስ አንቺ ነሽ። ሀተታ ሲን የሚባል እንጨት ስለበቀለባት አንድም ሙሴ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተዋሂዶ ያያት ዕፀ ጳጦስ አንቺ ነሽ። ሙሴ ማለት እጓለማይ ማለት ነው። ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውጻእክዎ ስትል እጓለማይ ብላዋለች። ጸናጽል ዘውስተ ልብሱ ለአሮን ካህን በአሮን በልብሰ እንግዳ በልብሰ መትከፍ ያለሽ ሻኩራ አንቺ ነሽ። ታሪክ ጌታ ሙሴን ወንድምህ አሮን ወደ ቤተ እግዚአብሔር ሲገባ ወርቁን እንደ ኳስ አሰርቶ ስድስቱን በፊት ስድስቱን በኋላ አድርጎ ድምፅ ያለው ልብስ ለብሶ ያን እያሰማ ገብቶ ይጸልይ፣ ሕዝቡም እሱን አብነት አድርገው ገብተው ይጸልዩ አለው። መላእክት እንዳይቀስፉት አንድም ደውያት እንዲከለከሉ ይሁም ምሳሌ ነው። ልብስ የእመቤታችን 12ቱ አናቁ የ12ቱ ሐዋርያት ከዚያ ድምፅ መሰማቱ ሐዋርያት ወላዲተ አምላክ ብለው የማስተማራቸው ምሳሌ። አንድም ሻኩራ የእመቤታችን ልብስ የንጹሐን አበው ምሳሌ ከዚያ ድምፅ ሰምተው ደውያት ይከለከሉ እንደነበረ ጌታ ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ጠፍቷልና። አሮን ማለት ደብር ደብራዊ ደብር ደብረ እግዚአብሔር ማለት ነው። ሙሴና አሮን ትውልዳቸው ከነገደ ሌዊ ነው። ወዓዲ በትር እንተሰረጸት ወጸገየት ወፈረየት ዳግመኛም ሳይተክሏት በቅላ ውሃ ሳያጠጧት አብባ ለውዝ ገውዝ በኩረ ሎሚ አፍርታ የተገኘች በትረ አሮን አንቺ ነሽ። ፍሬው አንድ ነው ቢሉ የአንድነት፣ ሶስት ነው ቢሉ የሶስትነት፣ 12 ነው ቢሉ የ12ቱ ሐዋርያት ምሳሌ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ለእርሱ ይሁን። የእመቤታችን ረድኤት በረከት ይደርብን፣ ይቆየን። የሰማነውን በልቦናችን ያሳድርብን። ሱባኤያችንን በሰላም አስፈጽሞ ክብራነ ትንሣኤዋ በሰላም ያደርሰን። የታመሙት ወገኖቻችንን ይፈውስልን። አቡነ ዘበሰማያት።